ጤና ይስጥልኝ። ይህ አዲስ ዴሊ ነው። ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። በአማራ ክልል ወሎ አንድ የብልጽግና ከፍተኛ ኃላፊ መገደላቸው ታውቋል። በዝርዝር የምንመለከተው ቀዳሚ መረጃችን ሲሆን የዩኒቨርሲቲ መምህራን የቤት መስሪያ ቦታና ነጻ ሕክምና እንዲያገኙም ተጠይቋል። በዶክተር ደብረጽዮን የሚመራው የህወሀት ቡድን መፈንቅለ መንግስት ለማድረግ እንቅስቃሴ እያደረገ ነው ሲሉ አቶ ጌታቸው ረዳ መናገራቸውም ተሰምቷል። እነዚህንና ሌሎች መረጃዎችን አካተን ወደ እናንተ እናቀርባለን። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንንም ቪዲዮ like በማድረግ እንድትጀምሩ እየጋበዝን ወደ መጀመሪያው መረጃ እናልፋለን። የዩኒቨርሲቲ መምህራን የቤት መስሪያ ቦታና ነጻ ሕክምና እንዲያገኙ ተጠይቋል። የኢትዮጵያ መምህራን ማህበር የዩኒቨርሲቲ መምህራን የመኖሪያ ቤት መስሪያ ቦታና ነጻ ሕክምና እንዲያገኙ ለመንግስት በይፋ ጥያቄ ማቅረቡን ሰምተናል። ማህበሩ ለትምህርት ሚኒስቴር በጻፈው ደብዳቤ እንደ ሌሎች የመንግስት ሰራተኞች ሁሉ መምህራንም የበረሃና የውርጭ አበል እንዲከፈላቸው ጠይቋል። ዩኒቨርሲቲዎች በሚገኙባቸው ክልሎች ሁሉ መምህራኑ የአካባቢውን ማህበረሰብ እያገለገሉ ቢሆንም የዩኒቨርሲቲዎች የፌዴራል ተቋም ናቸው በሚል የቤት መስሪያ ቦታ ሳያገኙ ቀርቷል ያለው ማህበሩ መምህራኑ በሚያስተምሩባቸው ዩኒቨርሲቲዎች በሚገኙ የጤና ተቋማት እየከፈሉ እንደሚታከሙም ገልጿል። ይህም የስራ ተነሳሽነታቸውን እንደቀነሰው በመግለጽም ከነቤተሰባቸው ነጻ ሕክምና እንዲያገኙ ለትምህርት ሚኒስቴር በጻፈው ደብዳቤ መጠየቁንም ሰምተናል። በሰሜን ወሎ ዞን የቆቦ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ በታጣቂዎች በተተኮሰባቸው ጥይት መገደላቸው የተሰማ ሲሆን በስፍራው የነበሩ አራት ሰዎች ቆስለዋል። በአማራ ክልል ሰሜን ወሎ ዞን የቆቦ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ የሆኑት አቶ ደርቤ በለጠ በታጣቂዎች በተተኮሰባቸው ጥይት መገደላቸውን ምንጮችን ዋቢ አድርገው ዘገባዎች አመልክተዋል። የአቶ ደርቤ በለጠ ታላቅ ወንድም የሆኑት አቶ ሲሳይ በለጠ የወንድማቸውን ግድያ ያረጋገጡ ሲሆን አቶ ደርቤ በለጠ የአራት ልጆች አባት እንደነበሩም ታውቋል። ለደህንነታቸው ሲሉ ስሜ ባይጠቀስ ያሉ ነዋሪ እንደተናገሩት የቆቦ ከተማ ብልጽግና ጽህፈት ቤት ኃላፊ አቶ ደርቤ በለጠ ህዳር 1 ቀን 2017 ዓ.ም ከጠዋቱ 4 ሰዓት አካባቢ ቆቦ ከተማ በሚገኘው ሚካኤሌ ሶሎሞን ሆቴል ቁርስ እየተመገቡ ባለበት ወቅት በተተኮሰባቸው ጥይት መገደላቸውን ዘገባዎች አመልክተዋል። ነዋሪው የጥቃቱ ፈጻሚዎች ከሳቸው በተጨማሪም የቆቦ ከተማ የመሬት ዴስክ ጽህፈት ቤት ኃላፊ የነበሩት ዶክተር አዲሱ ወዳጆን እግራቸው አካባቢ በጥይት መትተው ማቁሰላቸውን መናገራቸውም ተዘግቧል። በተጨማሪም መቅደስ አለማየሁ የተባሉ ግለሰብና በከተማ ሆስፒታል የጥበቃ ስራ ይሰሩ የነበሩ አቶ አበበ ጫኔ በጥቃቱ ቆስለው ቆቦ ሆስፒታል መግባታቸውም ተሰምቷል። የትግራይ ጊዜያዊ አስተዳደር በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት መፈንቅለ መንግስት ወደ ማድረግና ፍጹም ስርዓት አልበኝነት ወደ ማስፋፋት ተሸጋግሯል ሲል አዲስ ባወጣው መግለጫ ከሷል። ቡድኑ የጊዜያዊ አስተዳደሩ ስራዎች እንዲደናቀፉና ህዝቡ ተስፋ እንዲቆርጥ ኃላፊነት የጎደለው ተግባር እያካሄደ ይገኛል በማለት አስተዳደሩ ወቀሳ ያቀረበ ሲሆን ቡድኑ የጊዜያዊ አስተዳደሩን መዋቅር ለመቆጣጠር ከክልሉ ታጣቂ ኃይሎች አመራሮች ጋር ተስማምተናል በማለት እያስነገረ እንደሆነም አስተዳደሩ ገልጿል። ችግሩን ለመፍታት ለንግግር ዝግጁነቱን የገለጸው የጊዜያዊ አስተዳደሩ መንግስታዊ ስልጣን ማን ያዝ የሚለውን ጉዳይ ለድርድር አይቀርብም ሲል ነው በመግለጫው የገለጸው። የኢትዮጵያ አየር መንገድ የደቡብ ሱዳን አየር መንገድን ለማቋቋም ከሀገሪቱ መንግስት ጋር ከስምምነት ላይ መድረሱን የደቡብ ሱዳን የዜና ምንጮች ዘግበዋል። በስምምነቱ መሰረት የኢትዮጵያ ሲቪል አቪዬሽን ባለሙያዎች የደቡብ ሱዳንን የአየር ክልል የመቆጣጠር ኃላፊነት እንደሚኖራቸው በዘገባዎቹ የተገለጸ ሲሆን ሁለቱ ሀገራት ባለፈው ሳምንት መጨረሻ ላይ እዚህ ስምምነት ላይ የደረሱት ከዓመት በፊት የደረሱትን ስምምነት እንደገና በማሻሻል ነው።
ኢትዮጵያ ከ1998 እስከ 2016 ዓ.ም በነበሩት ዓመታት አፍሪካ ውስጥ ጋዜጠኞች ከተገደሉባቸውና ፍትህ ያላገኙባቸው ሀገራት በማለት ዩኔስኮ ባወጣው ዝርዝር ውስጥ መካተቷን ዘገባዎች አመልክተዋል። በዚሁ ጊዜ ውስጥ በኢትዮጵያ ሁለት ጋዜጠኞች እንደተገደሉ ዩኔስኮ ባለፈው ሳምንት አፍሪካ ህብረት ውስጥ ባዘጋጀው አንድ መድረክ ላይ ባቀረበው ሪፖርት መግለጹን ዘገባዎች አመልክተዋል። በቅርብ ዓመታት ውስጥ ብቻ የትግራይ ቴሌቪዥን ጋዜጠኛ ዳዊት ከበደ በጥር ወር 2013 ዓ.ም መቀሌ ውስጥ በተተኮሰበት ጥይት እንደተገደለ አይዘነጋም። ኤርትራ ውስጥ አራት ጋዜጠኞች ተገድለዋል የተባለ ሲሆን በጠቅላላው በአፍሪካ በተጠቀሰው ጊዜ ውስጥ ከተገደሉት ጋዜጠኞች መካከል የ60ዎቹን ሟቹ ጋዜጠኞች ፍትህ ሂደት አገራቱ ከምን እንዳደረሱት እንደማይታወቅ ነው ዩኔስኮ በሪፖርቱም ያመለክተው። በመጨረሻም ባለፈው ሳምንት ዶናልድ ትራምፕ የአሜሪካ ፕሬዚዳንት ሆነው መመረጣቸውን ተከትሎ የቢትኮይን ዋጋ እስከዛሬ ታይቶ በማይታወቅ ሁኔታ ከ80 ሺህ ዶላር በላይ ገብቷል። ዶናልድ ትራምፕ ምርጫውን ከማሸነፋቸውም በላይ ሪፐብሊካኖች የሕግ መወሰኛውን ምክር ቤት የበላይነት የጨበጡ ሲሆን ኮንግረሱን በበላይነት ለመቆጣጠር ከጫፍ እንደደረሱ የተሰማ ባለበት ወቅት ነው የቢትኮይን ዋጋ ማሻቀቡ የተሰማው። ተመራጩ ፕሬዚዳንት በምርጫ ቅስቀሳቸው ወቅት ዩናይትድ ስቴትስን የፕላኔታችን የክሪፕቶ ከረንሲ መዲና እናደርጋታለን ሲሉ ቃል መግባታቸው አይዘነጋም። የዓለማችን ትልቁ ክሪፕቶ ከረንሲ የሆነው ቢትኮይን በያዝነው የአውሮፓውያኑ ዓመት ብቻ ዋጋው ከ80% በላይ ጨምሯል። ሌሎች እንደ ዶጅ ኮይን ያሉ ክሪፕቶ ከረንሲዎችም ዋጋቸው ከፍ እያለ ሲሆን የትራምፕ ቀኝ እጅ የሆነው ኤለን መስክ ዶጅ ኮይን በስፋት እንደሚያስተዋውቅ ይታወቃል። ትራምፕ በምርጫ ዘመቻቸው ወቅት ለዲጂታል መገበያያዎች የተመቻቸ ሁኔታ እንደሚፈጥሩ የተናገሩ ሲሆን ይህንን ተከትሎ በክሪፕቶ ኢንዱስትሪ ላይ የተጣለው ቁጥጥር ይላላል የሚል እምነት አለ። ፕሬዚዳንት ሆነው ከተመረጡ የመጀመሪያ ስራቸው የሚሆነው የወቅቱን የ Security and Exchange ማለትም የአክሲዮን ገበያ ኮሚሽን ኃላፊን ማሰናበት እንደሆነም የሀገሪቱ የዜና ምንጮች ዘግበዋል። ውድ አዲስ ዴይሊ ተመልካቾች፣ ለዕለቱ ብትሰሟቸው ብለን የመራረጥንላችሁ መረጃዎች እነዚህን ይመስሉ ነበር። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንንም ቪዲዮ like እንድታደርጉ እየጋበዝን በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰላም ሁኑ።